አቦል ከሳምንቱ ሰላም ጤና ይስጥልን ክቡራን አድማጮቻችን፣ አቦል ዜና በየዕለቱ ትኩስና ወቅታዊ ዜናዎችን በየሰዓቱ እያደረሳችሁ እንደሆነ ይታወቃል። ለቻናሉ አዲስ የሆናችሁ አድማጭ ተመልካቾቻችን subscribe በማድረግና የደወል ምልክቷን በመጫን የዓለማችንንና የሀገራችንን ወቅታዊ ዜና በትኩስና በእፍታው እንዲደርሳችሁ አድርጉ። ዛሬ ሰንበትና የሳምንቱ መጨረሻ ቀን እንደመሆኑ በሳምንቱ ወደ እናንተ ካደረስናቸው በርካታ ዜናዎች ዋና ዋናዎቹን ብቻ መራርጠን እናቀርብላችኋለን። ህወሓት ለዳግም ጦርነቱ የሚያስፈልገውን ሀብት ከየት አገኘ የሚል ጥያቄ ተነሳበት። የለሚ ኩራ ክፍለ ከተማ መሬት አስተዳደር ታሽጓል። በሙስናና ህዝብን በማማረር የተጠረጠሩ ተለቅመው ታስረዋል። የኢትዮጵያ አየር መንገድ 5 ቢሊዮን ዶላር ገቢ ማግኘቱን አስታወቀ። የደብረ ጽዮን ደብዳቤ እያነጋገረ ነው። የህወሓት አደንዛዥ ዕፅ በቁጥጥር ስር ዋለ። ጋዜጠኛና አክቲቪስት ሄርሜላ አረጋዊ የዓለም ጤና ድርጅትን በሽብር ለተፈረጀ ቡድን መሳሪያነት መጠቀም ወንጀል ነው አለች። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ጦርነቱ ያሳስበኛል አለ። የሽንት ቤት አይነ ምድርን ወደ ገንዘብ የቀየረው ሳይንቲስት እየተደነቀ ነው። ህወሓት ለዳግም ጦርነቱ የሚያስፈልገውን ሀብት ከየት አገኘ የሚል ጥያቄ ተነሳበት። መሰረቷን በጄኔቫ ያደረገችውና ለበርካታ መገናኛ ብዙሃናት የምትሰራው ጋዜጠኛና ደራሲ አን ጋሪሰን ህወሓት በምስራቅ ግንባር የከፈተውን ጦርነት አስመልክታ ጥያቄ አንስታለች። እንደ ጋዜጠኛዋ ህወሓት ትግራይ ተከባለች፣ የሰብአዊ እርዳታ እንዳይገባ ክልከላ ተደርጓል የሚል ማደናገሪያ እያነሳ ባለበት ሰዓት ጦርነቱን ዳግም ለመጀመር የሚያስችለውን ሀብት ከየት አገኘ ስትል በትዊተር ገጿ ባሰፈረችው ጽሑፍ ጠይቃለች። ጦርነት ውድና ያልተቋረጠ መሳሪያ፣ ተተኳሽ ተሽከርካሪ፣ የምግብ አቅርቦት፣ የስለላ ቴክኖሎጂና ሌሎች አቅርቦቶች እንደሚፈልግ ጠቅሳ በክልከላ ውስጥ ነኝ ሲል የሚከሰው ህወሓት ታዲያ እነዚህን አስፈላጊ ግብዓቶች ከየት አገኛቸው ስትል ጥርጣሬ አዘል ጥያቄዋን አጋርታለች። በለሚ ኩራ የመሬት ወረራ ላይ የተሳተፉ ግለሰቦች እየተለቀሙ ነው። በለሚ ኩራ ክፍለ ከተማ የመሬትና መሬት ነክ አገልግሎት አሰጣጥ ዙሪያ ያሉ ችግሮችን ለማስተካከል በተወሰደው እርምጃ የህዝብን ሀብት እየመዘበሩ የተገኙ ግለሰቦች በቁጥጥር ስር መዋላቸው ተገልጿል። በክፍለ ከተማ ወረዳ 13 ልዩ ስሙ ምስራቅ ሎቄ በሚባል የመሬት ልማት አስተዳደር ሰራተኛ የሆነች አንዲት ግለሰብ በቁጥጥር ስር መዋሏ ተሰምቷል። ግለሰቧ የክፍለ ከተማው ንብረት የሆነውን GPS ከአስተዳደሩ እውቅና ውጪ በመጠቀም የመንግስትና የህዝብ ንብረት የሆነውን መሬት ልኬት በመውሰድ ለግለሰብ ጥቅም ለማዋል ስትሞክር ነው ከሶስት ባለጉዳዮች ጋር በቁጥጥር ስር የዋለችው ተብሏል። የለሚ ኩራ ክፍለ ከተማ አስተዳደርም በህግ ጥላ ስር የዋሉትን ግለሰቦች የፍርድ ሂደት ተከታትሎ ውጤቱን ለህዝብ እንደሚያሳውቅ ገልጿል። የኢትዮጵያ አየር መንገድ 5 ቢሊዮን ዶላር ማግኘቱን አስታወቀ። ኩባንያው ያገኘው ገቢ ከአምናው ዓመት ጋር ሲነጻጸር 44% ጭማሪ ማድረጉም ተገልጿል። የወጠነውን ገቢ ከማሳካት አልፎ 8% ተጨማሪ እንዳሳካ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ መስፍን ጣሰው ለሸገር ሬዲዮ ተናግረዋል። አየር መንገዱ ኦፕሬሽኑን በማሳደግ የመንገደኛ ቁጥርና የሚያጓጉዘውን ዕቃ በመጨመር ዘንድሮ 5 ቢሊዮን ዶላር አግኝቷል። አየር መንገዱ ከጭነት ገበያ ጥሩ ገቢ ለማግኘት የሚበሩትን አውሮፕላን ቁጥራቸውን ወደ 38 አሳድጎ ሲሰራ መቆየቱ ተነግሯል። አየር መንገዱ በአሁኑ ወቅት 138 አውሮፕላኖች እንደሚያበርና 36 አዳዲስ አውሮፕላኖችንም ማዘዙ የተገለጸ ሲሆን በዕድሜ የገፉ ጥቂት የሚከራዩ አውሮፕላኖችም እንደሚወጡ ተነግሯል። የዶክተር ደብረጽዮን ደብዳቤ እያነጋገረ ነው። የኢትዮጵያ መንግስትና የህወሓት ባለስልጣናት ሁለት ጊዜ ፊት ለፊት ተገናኝተው መነጋገራቸውን የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል አስታወቁ። ሊቀመንበር ደብረጽዮን አዲሱ ውጊያ ከመጀመሩ በፊት ባለፈው ማክሰኞ ለዓለም መሪዎች ባሰራጩት ደብዳቤ እንዳሉት የመንግስትና የቡድናቸው ከፍተኛ ወታደራዊና የሲቪል ባለስልጣናት በሚስጥር ግን ፊት ለፊት ተገናኝተው ተወያይተዋል። የመንግስትና የህወሓት መሪዎች በሚስጥር ተወያይተዋል የሚባለውን ዘገባ ሁለቱም ወገኖች በተደጋጋሚ ሲያስተባብሉ ነበር። ቢቢሲ የህወሓቱን መሪ ደብዳቤ ጠቅሶ እንደዘገበው ግን የተፋላሚ ኃይላት መሪዎች በሚስጥር ባደረጉት ውይይት ውጊያ ለማቆምና በትግራይ ላይ የተጣለውን እገዳ ለማንሳት ተግባብተዋል። ድርድሩ የተደረገበት ጊዜና ስፍራ አልተጠቀሰም። ይሁንና ዶክተር ደብረጽዮን በትግራይ ላይ ያንዣበበ ያሉትን ጦርነት ለማስቀረት ዓለም አቀፉ ማህበረሰብም ሆነ የአፍሪካ ህብረት የወሰዱት እርምጃ የለም በማለት ወቅሰዋል። ቡድናቸው ራሳችንን ለመከላከል አስፈላጊውን ሁሉ እርምጃ እንወስዳለን ብለዋል። የህወሓት አደንዛዥ ዕፅ በቁጥጥር ስር ዋለ። ከአደገኛ እጹ በተጨማሪ ለእኩይ ዓላማ ማስፈጸሚያ ሊውል የነበረ 2 ሚሊዮን 370 ሺህ ብር መያዙም ተገልጿል። አሸባሪው የህወሓት ቡድን ከአዲስ አበባ እስከ ሚሌ ኔትወርክ በመዘርጋት በአፋር ክልል በኩል ወደ ትግራይ ክልል ሊያስገባው የነበረ በርካታ ኩንታል አደገኛ እጽ በህብረተሰቡ ጥቆማና በፖሊስ ብርቱ ክትትል ትላንት ነሐሴ 19 2014 ዓ.ም መያዙን የኢትዮጵያ ፌዴራል ፖሊስ አስታውቋል።
በህወሓት የሽብር ቡድን አባልነት ተጠርጥረው በቁጥጥር ስር የዋሉት ሁለቱ ተጠርጣሪዎች አደገኛ እጹን የእርዳታ እህል የጫኑ ተሽከርካሪዎችን በመጠቀም ወደ ትግራይ ክልል ሊያስገቡ እንደነበር ተናግረዋል። እጹን ለመቀበል የተዘጋጀ ቡድን እንዳለም ጠቁመዋል። ፖሊስም ይህንን ቡድን በቁጥጥር ስር ለማዋል በክትትል ላይ መሆኑን አስታውቋል። የዓለም ጤና ድርጅትን ለሽብር ማዋል ይቁም ተባለ። ጋዜጠኛና አክቲቪስት ሄርሜላ አረጋዊ የዓለም ጤና ድርጅትን ለህወሓት መሳሪያነት መጠቀም ወንጀል ነው አለች። የዓለም ጤና ድርጅትን ለህወሓት ፕሮፓጋንዳ መሳሪያነት መጠቀም ወንጀል ነው ስትል ታዋቂዋ ጋዜጠኛ ሄርሜላ አረጋዊ ለድርጅቱ ኮሚኒኬሽን ዳይሬክተር ጋቢ ስተርን በጻፈችው ደብዳቤ ገለጸች። የዓለም ጤና ድርጅት ኃላፊ ዶክተር ቴድሮስ አድሃኖም የህወሓት ቡድን ግንባር ቀደም አመራር ከሆኑ ግለሰቦች መካከል አንዱ እንደሆኑ በመጥቀስ ህወሓት በብርሃን ነፃ አውጪ በመምሰል በጨለማ የሚገድል በጭካኔ የተሞላ ኢትዮጵያዊ ፋሺስት ነው ብላለች። ወደ ትግራይ የሚሄደውን እርዳታ ማን እየተጠቀመበት እንደሚገኝ የምትጠይቀው ሄርሜላ እርዳታውን የተጠቀመበት ማን ነው? የህወሓት አባላት፣ የትግራይ ህዝብ ወይስ በትግራይ እየተንቀሳቀሱ ያሉ የተራድኦ ድርጅቶች አባላት ስትል ጠይቃለች። እንደ ዓለም የጤና ድርጅት በህዝብ ዘንድ የቀረችውን እንጥፍጣፊ ተአማኒነት ወደ ጎን በመተውና ህወሓትን መደገፍ በትውልዶች ዘንድ ለዘመናት የማይረሳ ግፍ እንደሆነ ጋዜጠኛዋ በጻፈችው ደብዳቤ አሳውቃለች። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ጦርነቱ ያሳስበኛል አለ። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት በሰሜኑ የኢትዮጵያ ክፍል ዳግም የተቀሰቀሰው ትጥቅን ያካተተ ግጭት በእጅጉ እንደሚያሳስበው ገልጿል። ከዚህ በፊት በተፈጠረው ግጭት ተነግሮ ለማያልቅ የሰው ልጆች ስቃይና ለከፍተኛ መሰረተ ልማቶች መውደም ምክንያት መሆኑን ያስታወሰው ምክር ቤቱ ዳግም የተቀሰቀሰው ግጭት እንዲረጋጋና እንዳይባባስ አስፈላጊ ሁሉ እንዲደረግ በጥብቅ አሳስባለሁ ብሏል። አለመግባባቶች በፖለቲካዊ ውይይት መፈታት እንዳለባቸው በጥብቅ እንደሚያምን የገለጸው ምክር ቤቱ ለዚህም ሰላም የማስፈን ሂደቱ በአስቸኳይ እንዲቀጥልና ሀገሪቱንና ዜጎቿን ከተጨማሪ ጥፋት ለመታደግ የሰላም ሂደቱ በቅን ልቦና እንዲካሄድ ጠይቋል። የሽንት ቤት አይነ ምድርን ወደ ገንዘብ የቀየረው ሳይንቲስት እየተደነቀ ነው። ደቡብ ኮሪያዊው ፕሮፌሰር ጆ ቺዎን በሽንት ቤቶች የሚገኝ አይነ ምድርን ወደ ኃይል በመቀየር ለሽንት ቤቱ ባለቤት ገንዘብ የሚከፍልበት ስራ ጀምሯል። አንድ ሰው በአማካኝ በቀን ግማሽ ኪሎ ግራም ያህል አይነ ምድር እንደሚጥል ይታወቃል። ከግማሽ ኪሎ ብቻ 50 ሊትር ሚቴን ጋዝ ማምረት ይቻላል። ያ ደግሞ እስከ ግማሽ ኪሎዋት ኤሌክትሪክ ኃይል ያመነጫል። ስለሆነም ባለሽንት ቤቱ ክፍያውን በቢትኮይን ማግኘት ይችላል። ቢትኮይኑ ለረዥም ጊዜ አጠራቅሞ ያዋጣኛል ወደሚለው ምንዛሬ መቀየር እንደሚችልም ተነግሯል። ይህን ማሽንና processor ያስገጠመ ግለሰብ ሽንት ቤት ከሚወጣው energy ቀጥታ ተጠቃሚ ሆኖ ገንዘብ እንደሚያገኝም ተነግሯል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። አቦል ዜና በሳምንቱ በሰዓቱ ካስተላለፋቸው በርካታ ዜናዎች እጅግ ጥቂቶቹን ነበር መርጠን ያቀረብንላችሁ። ስለተከታተላችሁን እናመሰግናለን። የአቦል ዜና ትኩስ መረጃዎች በሰዓቱና በትኩሱ እንዲደርሳችሁ subscribe ማድረግና የደወል ምልክቷን መንካት አትዘንጉ። በያላችሁበት መልካም ዕለተ ሰንበት ይሁንላችሁ።